الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين وصلى الله على أشرف الخلق سيدنا محمد وعلى آله وصحبه وسلم أجمعين أما بعد። ኢንሻአላህ ዛሬ ማቅረብ የፈለግኩት እውቀት ነክ የሆነ ነገር ነው። እሱ ያው እንደሚታወቀው ሁሉም የእውቀት ዘርፎች የራሳቸው የሆነ technical ወይም የእውቀቱ ባለሙያዎች የሚግባቡበት የሆነ ቃላት ሁሉም አላቸው። ولكل مصطلحات ይባላል። ይሄ በአረበኛ ቋንቋ مصطلحات ይባላል። مصطلحات ብሎ ማለት የአንድ እውቀት ዘርፍ ባለሙያዎች የሚጠቀሙበት technical የሆነ ቃላት ማለት ነው። ብዙ ጊዜ እንደሚታወቀው በሃይማኖት፣ በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ፣ በሳይንስ፣ በምናምን ሁሉም ሙያዎች ላይ የሚገቡ ቃላቶች አሉ። እነዚህ ቃላቶች አዳዲስ ሀሳቡን ጠቅለል አድርገው ሊያስቀምጡ የሚችሉ፣ ይህም ማድረግ የተፈለገበት ዋነኛው ምክንያት ምንድን ነው? በአንድ ቃል ሁሉንም መግለጽና ተጠቃሚው ማህበረሰብ ወይም ወደ ማህበረሰቡ ዘንድ እውቀቱ ሲደርስ በአግባቡ አጠር ባለ ቃል እንዲገባ ስለሚፈለግ ነው። ለምሳሌ አሁን ከሳይንሱ ዓለም ከዚህ በብዛት ከተለመደ ምሳሌ ልውሰድና ወደምፈልገው ነገር እገባለሁኝ። ለምሳሌ አሁን ቴክኖሎጂ የሚለው technical የሆነ ቃላት ነው። Technical የሆነ term ነው። ይሄ ቴክኖሎጂ በሚለው ውስጥ እጅግ በጣም ብዙ ነገሮች አሉ በውስጡ ማለት ነው። ለማህበረሰቡ ግን ወይም ተጠቃሚው ማህበረሰብ በቀላሉ ቴክኖሎጂ በሚል ሁሉንም ነገሮች መጠቀም ይችላል ማለት ነው። ወደ ሃይማኖት ላይ ያሉትን ሙስጠላሃቶች ነው እኔ ማንሳት የፈለግኩት። እዛም ጋር የሆነ ራሱን የቻለ ችግር ስላለበት እሱ ጋር ማምጣት ፈልጌ ነው። በሃይማኖት ውስጥ ለምሳሌ በኢስላም የሸሪዓ ሃይማኖት ውስጥ የተለያዩ የእውቀት ዘርፎች አሉ። ለምሳሌ أصول الفقه አለ፣ أصول الحديث አለ፣ أصول التفسير አለ፣ ራሱ ፉቃሃዎች አሉ። የዚህ የጥናትና የምርምር ባለሙያዎች የየራሳቸው የሆነ ሙስጠላሃቶች አሏቸው። የየራሳቸው የሆነ ቃላቶች አላቸው። ይሄ ሙስጠላሃት ብሎ ማለት اتفاق العلماء حول أمر ما ነው። በአንድ ነገር ላይ የምሁራኖቹ ስምምነት ወይም ተስማምተው ወደ የዛ ቃል ትርጉም ሊሰጥ ይችላል ወይም ያን ቃል ሊወክል ይችላል ብለው የሚያስገቡት ነገር ሙስጠላህ ይባላል ማለት ነው። أو أنه اتفاق في العلوم والفنون على لفظ أو رمز معين፣ ወይም በሆነ እውቀት ላይ፣ በሆነ የእውቀት ዘርፍ ላይ የሆነ ቃል አምጥተው ይሄ ቃል ሊተካው ይችላል ብለው የሚያስቀምጡት ቃል ሙስጠላህ ይባላል ማለት ነው። ወይም በሌላ definition ደግሞ ሙስጠላህ ብሎ ማለት لغة التفاهم بين العلماء ነው። በምሁራኖች መካከል የሚግባቡበት የመግባቢያ ቃል ማለት ነው። ይሄ ሙስጠላህ ይባላል። ለማንኛውም ولكل علم اصطلاحاته፣ ለእያንዳንዱ የእውቀት ዘርፍ ምሁራኖቹ ወይም የስያሜ የሚሰጡት ባለሙያዎች የሚያወጡለት የራሱ የሆነ መግባቢያ ቃላት አለ ነው። ለምሳሌ በማህበራዊ፣ በኢኮኖሚ፣ በፖለቲካ፣ በጤና፣ በሃይማኖት፣ በሁሉም በታሪክ እንደ እንዲህ አይነት ነገሮች አሉ ማለት ነው። እና አሁን በሃይማኖቱ ላይ ያሉት ሙስጠላሃቶችን ነው እኔ እየፈለግኩ ያለሁት፣ ማምጣት የፈለግኩት ነገር አለ። ዙሮ ዙሮ እነዚህን ሙስጠላሃት እንደዚህ አይነት ቃል create አድርጎ የአንድ ሙያ መገለጫ ወይም የአንድን ነገር ሀሳብ ለመግለጫ መጠቀም መቻል ምንድን ነው? ከየት መጣ ቢባል በእስልምና ቃዒዳ አለ። ቃዒዳ ማለት ዑለማዎች የተስማሙበት አንድ ቃዒዳ አለ። ያ ቃዒዳ ምንድን ነው? لا مشاحة في الاصطلاح ነው። لا منازع ማለት ነው። የሚከራከር ወይም አይሆንም የሚል ምንም ነገር አይገኝም። في الاصطلاح ማለት ይሄ technical የሆነ ቃል አምጥቶ ማስቀመጥ አይበቃም ብሎ የሚከራከር የለም ነው። ለምሳሌ አሁን ይሄን ከየት ነው የወሰዱት? ቁርአን ላይ ወይም ሐዲስ ላይ ወይም እንትን ላይ ለምሳሌ ዘካ አለ።
ሰላት አለ። በአላህ ሱብሓነሁ ወተዓላ ራሱ ዘካ የሚለው ብዙ ነገር ነው በውስጡ ያለው። ሰላትም በውስጡ ብዙ ነገር ነው ያለው። ለዛ ነገር መገለጫ አድርጎ ተናገረ። ከዚህ ቃል ከዚህ በመነሳት ሌሎቹ ስያሜ ያልተሰጣቸውን እስላማዊ ህጎች እነሱ ምን መስጠት ቻሉ ማለት ነው? ሙስጠላህ አሰጧቸው ማለት ነው። ለምሳሌ አሁን ፉቃሃዎች ምን አሉ? ዋጅብ አሉ፣ ሙባህ አሉ፣ ሙስተሐብ፣ ከረሃ፣ ሐራም፣ መንዱብ ይላሉ። የነዚህ የየራሳቸው የሆነ የነዚህ ቃላቶች definition ወይም ሸርሕ አላቸው። ይሄን ለማለት የሚከለክል የሸሪዓ ህግ የለም። لا مشاحة في الاصطلاح ብሎ ማለት ነው። ይሄ ደግሞ እነዚህ ሙስጠላሓቶችን በተመለከተ እነዚህ ሙስጠላሓቶችን ማምጣት ወይም ማስገባት ወይም ደግሞ ማቆየት ضرورة علمية ነው ይሉት፣ የእውቀት ግዴታ ነው። ይሄን ማምጣት ካልቻልክ ከዚህ world ጋር ወይም ከዚህ ዓለም ጋር ተስማምቶ መቀጠል አስቸጋሪ ነው። ወይም ሌሎች ዑለማዎች ምን ይሉታል? ضرورة من وسائل حفظ الدين፣ ሃይማኖትን ከመጠበቅ አንጻርም እጅግ በጣም አስፈላጊ ነው። والثقافة الإسلامية፣ እስላማዊ ስልጣኔውንም ከፍ ለማድረግ እነዚህ ነገሮች በጣም ወሳኝ ናቸው። ማለት አዲስ ነገር የሆነ ነገር ለምሳሌ አሁን ቴክኖሎጂን አረበኛው ከዛኛው ቃል ቴክኖሎጂ የሚባለው ነገር create ሲደረግ ቴክኖሎጂ የሚለው የወሰዱት እንዳለ ነው። አሁን ፌስቡክ ብትወስድ አሁን ፌስቡክን እንዳለ ነው የሚወስዱት እንጂ ሌላ ማዕና የአረበኛ ማዕና አይፈለግለትም ማለት ነው። በጤናውም በኩል እንደዚሁ ነው የሚሰጠው ማለት ነው። የጤና ቃላት የጤና ወይ መድኃኒት ሊሆን ይችላል ወይ ደግሞ የሆነ ነገር ሊሆን ይችላል። ያንን እንዳለ ወስደው ስም ነው የሚሰጡት ማለት ነው። እነዚህ ነገሮችን ጠብቆ ማቆየት፣ የነበሩትን በፊት ዑለማዎቹ የሰጡትን ጠብቆ ማቆየት፣ ሲመጡ ደግሞ በአግባቡ መዝኖ መቀበል፣ ይሄ ضرورة علمية ነው። በጣም አስፈላጊና ኢስላምን ከመጠበቅ አንጻር እጅግ በጣም ወሳኝ የሚባልለት ነው። ወይም ደግሞ የኡማ አልኢስላሚያውን አቅም ከፍታ ወይም ስልጣኔ ወይም እውቀት የሚመዘንበት ነገር ነው ዑለማዎች የሚያስቀምጡት። لا مشاحة في الاصطلاح አዳዲስ ነገሮች እንትን ሲባል ወይም በሆነ ሙያ ላይ ተነስቶ መገለጫ ወይም ያንን ነገር ሊገልጽ ይችላል ተብሎ ስም መስጠቱ የሚከለክል ነገር የለም የሚለው ቃዒዳ በሁሉም የሙስሊም ምሁራኖች አንደበት ላይ የምትዘዋወር የተለመደች ቃል ናት። ነገር ግን ምንድን ነው እሱ አይደለም አሁን ሙሽኪላው ወይም ችግሩ እሱ አይደለም። እኔም የፈለግኩት ነገር እሱ አይደለም። አሁን እኔ የፈለግኩት ነገር ምንድን ነው? እንደዚህ አይነት ነገሮች ቅድም በገለጽኳቸው ምሳሌ መሰረት ዋጂብ፣ ሱና፣ ሙስተሐብ፣ ሐራም፣ ከረሃ፣ መጃዝ፣ ሐቂቂ፣ ሰለፍ፣ ኸለፍ፣ አህሉ ሱና፣ አህሉል ቢድዓ እንዲህ አይነት የታወቁ brand ስሞች አሉ፣ የታወቁ ስሞች ማለት ነው። እነዚህን ስሞች መስጠት ወይም አምጥቶ ባለሙያዎቹ የሸሪዓ እንትን ውስጥ አስገብቶ ኪታብ ውስጥ ላይ ጽፎ መሄድ ችግር የለውም። ነገር ግን ምንድን ነው የሚሉት ይቺ ቃዒዳ ليست على الإطلاق ዝም ብሎ ባለበት ሳይሆን ሲገባ ከገባ በኋላ practically ነገሮቹን ለመተርጎም ህግ ያስፈልጋል ወይም ደግሞ ሸርጦች አሉት ይላሉ። ለምሳሌ አሁን የሙስጠላሓት ከሚባሉት ውስጥ አሁን እስልምና ውስጥ አሁን እኛ ጋር ከተለመዱት ወይም ደግሞ ሰው በጣም ብዙ ጊዜ ሜዳ ላይ ሲያንቀሳቅሰው የማያቸው ሙስጠላሓቶች በጣም ስለሚያስቸግሩ ወይም ደግሞ ያሉትን ሁኔታዎች በማየት ነው እኔ ወደዚህ መምጣት የፈለግኩት እንጂ ያ መጀመሪያ ላይ ሙስጠላሓት ከሚለው ወይም ሙስጠላሓት ማስገባት አስፈላጊ ነው ወይም በእስልምና ችግር የለበትም ወይም ደግሞ የሚለውን አይደለም። እሱ ዓሊሞች እንደ ዒልም ሰጠር ላይ ወይም ኪታብ ላይ ሲጽፉ ምናምን የሚነጋገሩበት ነገር ነው። ይሄም ማንሳት የፈለግኩበት ነገር ምክንያቱ ዋነኛው ነገር ምንድን ነው? በኡማው መካከል በሙስሊሞች መካከል ምንም ያልቀራው ሰው ምንም ኪታብ የማያውቀው ሰው የሆነ መጠሪያ ስም ይወስዳል። ያን መጠሪያ ስም ከወሰደ በኋላ ምን ያደርጋል? እዛ ላይ ተነስቶ ሕክም መስጠት ይፈልጋል። ለምሳሌ አሁን ዋጅብ አለ አይደል? ዋጅብ የሚለውን ቃል ወስዶ ሕክም እኮ አይሰጥም። የትኛው ነው ዋጅብ ማለት? ማስረጃው ምንድን ነው? ምንድን ነው ድርጊቱ የሚፈጸመው? ምን ምን ይሟላለታል? ይሄ ያን ሁሉ ያሟላ ነገር ዋጅብ ይባላል ነው የሚባለው። ለምሳሌ ሰለፍ ኸለፍ አለ። ሰለፍ ኸለፍ ይሄ technical የሆነ term ነው ማለት የሙስሊም ምሁራኖቹ ከዚህ ዓመት ወደዚህ ያለው ምሁራን ሰለፍ እንለዋለን። ከዚህ ወደዚህ ያለው ምሁራን ደግሞ scholar ኸለፍ እንለዋለን ብለው ያስቀመጡት ቃል ነው። መጃዝ ሐቂቂ ይሄ ሙስጠላህ ነው። መጃዝ ሐቂቂ የሚለው ራሱ ይሄ እነዚህ ራሳቸው መጃዝ እንትና ማን ነው ሙስጠላሃቶች ናቸው። አህሉ ሱና ወልጀማዓ ሙስጠላሃት ነው። Technical የሆነ term ባለሙያዎቹ ያስቀመጡት ቃል ማለት ነው። ከዚህ ለምሳሌ ዓቂዳ ራሱ ሙስጠላህ ነው። አስማኡ ሲፋት ሙስጠላህ ነው። ተውሒዱል አዋም ይላል የተወሰነው አካል፣ የተወሰነው ደግሞ ተውሒዱል ኸዋስ ይላል፣ የተወሰነው ተውሒዱል ሩቡብያ ይላል፣ የተወሰነው ተውሒዱል ኡሉህያ ይላል። እነዚህ ሁሉ በሙሉ ምንድን ናቸው? ሙስጠላሃቶች ናቸው። ይሄ ሙስጠላሃት ችግር የለውም። ሙስጠላሃት መፍጠሩ አይደለም ችግሩ። ሙስጠላሃት ይህን technical ቃል ኪታብ ውስጥ አንደኛ የሆነ ሙስጠላሃት ወደ ኡማው፣ ወደ ኪታቡ፣ ወደ ህግ፣ ወደ እስላማዊ እንትኑ ሲገባ አንደኛ መግባት ያለበት ማስገባት ያለበት ባለሙያ ነው። የሆነ group፣ የሆነ ኃይል ወይም የሆነ ፖለቲከኛ የሆነ ነገር ስለፈለገ ወይም የሆነ ሰው ሲናገር ባነጋገሩ ከመጣው ነገር ተወስዶ ምናምን አይደለም የሚሆነው። በህግ ነው የሚገባው ሲገባ ማለት ነው። ከገባም በኋላ ግን ምን ይኖረዋል ማለት ነው? በህግ ይኖረዋል ማለት ነው። ለምሳሌ አሁን ብንወስድ እነዚህ አሁን እስካሁን የተናገርናቸው ነው ስንል ለምሳሌ ዑለማኡል ሚላ ይልሃል፣ ዑለማኡ ሲያሳ፣ ዑለማኡ ደውላ፣ ዑለማኡ ሱና፣ ዑለማኡ ልዓቂዳ፣ ዑለማኡ ደላል፣ ሙሸቢሃ፣ ሙዓጢላ፣ ኩራፋት፣ ወሃብያ፣ ሰለፍያ፣ ዓቂድያ፣ አሽዓርያ፣ ይሄ ሁሉ በሙሉ ሐዲስና ቁርአን ላይ የለም። ሁሉም በሙሉ ሁሉም technical የሆነ term ነው ማለት ሙስጠላሃት ነው። ይሄ ሙስጠላሃት ሲገባ በነማን ገባ፣ ወደ እስልምና ውስጥ እንዴት ገባ፣ ማን create አድርጎት ነው፣ ማን አምጥቶት ነው፣ ለምንድን ነው የሚለው እሱ አልታየም በእንትኑ ማለት ነው። ነገር ግን እነዚህን ቃላቶች ወስዶ ለመጠቀም ላሙሻሃተ እንኳ ብሎ ቢከራከር የሚያግደኝ የለም። ምክንያቱም ጠቅለል ያለውን የሆነ ሀሳብ ላይ ሰዎች ላይ ያለውን ነገር አይቼ ጠቅለል ያለ ስም ሰጥቼ መሄድ እችላለሁ ብሎ ሊል ይችላል። ነገር ግን ይሄ ቃዒዳ የሚያገለግለው አራት ሸርጦችን ማሟላት ሲችል ነው። አንደኛው የተሰጠው technical የሆነው ቃል ይሄ ሙስጠልሕ የሚባለው ሙናሰባ ከቃሉና ከማዕናው ጋር በ100% በዑለማዎች የተፈተሸ መሆን አለበት ነው አንድ። ሁለተኛው ይሄንን ቃል ሰውየው ወደ ኡማው ይዞ ሲመጣ የቃሉ ጽንሰ ሐሳብ ከእስላማዊ የሸሪዓ ስነ ህግ concept ኡ አንጻር የማይቃረን መሆን አለበት። ሶስተኛው ደግሞ መፍሰዳ ላይ የማያመጣ ማለት በኡማው መካከል ስሙን ስታመጣው ያ የገባው ስም በእርስ በርስ መካከል የሆነ የልዩነት ወይም የችግር፣ የጭቅጭቅ፣ የንትርክ፣ የግድያ፣ የመፈራረጅ አይነት concept የማያመጣ ከሆነ ነው። ማለት መፍሰዳ የማይወድቅ ከሆነ፣ የማያመጣ ከሆነ ነው። ለምሳሌ አሁን ዋጅብ የሚለውን ሙስጠለህ ያመጡ ሰዎች ምንም መፍሰዳ አላመጣውም። ግን ሙሸቢሃና ሙዓጢላ ያሉ ሰዎች ግን ሁለት መፍሰዳ አለው። በጎራና በጎራ መካከል፣ በአማኞችና በአማኞች መካከል ጎራ ሆኖ ዱላ እንዲያፋጥጥ ሆኗል ማለት ነው። ትልቁ ግን ከዚህ ቃዒዳ ሸርጡ ትልቁ وألا يبنى عليه الحكم الشرعي ነው። ይሄን ቃል የሆነ ቃል ተነስቶ አህሉል አህዋ፣ አህሉል ቢድዓ፣ አህሉ ሱና፣ አህሉ ምናምን ዶላል ምናምን የሚል ስም ከወሰደ በኋላ እሱ ላይ ተነስቶ ሑክም ማቆም አይችልም። ማንም ሰው ይህንን technical የሆነውን እንኳ term የሆነ የሆነ አካል እንኳ አስገብቶታል የሚለውን ነገር ቢወሰድ ሑክም ግን ማቆም አይቻልም እዛ ጋር። ከዛ ተነስቶ ለምሳሌ አህሉ ዶላል፣ ዱዓቱ ዶላል የሚል ስም ከሰጠ በኋላ ወይም አህሉል አህዋ ወይም አህሉ ሱና ወይም አህሉ ሰለፍ የሚለውን ስም ከሰጠ በኋላ ወይም ፊርቀቱ ናጂያ እንዲህ ብሎ ሁሉም term ኦች ናቸው። ይሄ ማነው ሙስጠላሃቶች ናቸው። እነዚህ ሙስጠላሃት ላይ ከተነሳ በኋላ ልክ ከዚህ ላይ ተነስቶ ሑክሙ ይሄ ከሌ ነው፣ ይሄ የጀነት ነው፣ ይሄ የጀሃነም፣ ይሄ ሙብተዲ ነው፣ ይሄ ካፊር ነው ብሎ መስጠት አይችልም። ለምን ሲባል እዚህ ላይ ነው እኔም የፈለግኩት እንትን ያለው፣ እዚህ ላይ ነው እውቀትም ያለው፣ እዚህ ላይ ነው ደግሞ ወደፊትም ሁሉም ሰዎች ይሄን የሰሙ ሰዎች ማንበብና በጣም ብዙ ነገር የሚጠበቅባቸው። ولا يتم الحكم حتى تجتمع كل الشروط والموانع تمتنع። ሑክሙ ዝም ብሎ ብድግ ተብሎ አንድ ሰው በሆነ የሆነ ገጸ ባህሪያ ቢታይበት፣ የሆነ ሲሰራ ስራ ሲታይ ቢታይ፣ የሆነ ነገር እያደረገ ቢታይ፣ በዛ ምክንያት ተነስቶ የሆነ አካል ብይን መስጠት አይችልም ነው። ولا يتم الحكم ማለት ብይን እዛ ሰው ላይ ብይኑ አይሞላበትም። حتى تجتمع كل الشروط والموانع تمتنع። የእስላማዊ የሸሪዓ ስነ ህጉ መሟላት አለባቸው ያሉት requirement ኦች ያሉት ሸርጦች ከመሟላታቸው በፊት የሆነ አካል ተነስቶ ሁክም መስጠት አይችልም። والموانع ترتفع፣ እሱ ላይ ሁክሙ እንዳያርፍለት የሚከላከሉት ነገሮች እስካልተነሱለት ድረስ የሆነ አካል መጥቶ አንተ ሙብተዲዕ ነህ፣ አንተ ካፊር ነህ፣ አንተ ፋሲቅ ነህ የሚል ሁክም የመስጠት መብት የለውም ማለት ነው። ለማንኛውም እኔ አሁን የፈለግኩት በዚህ ጉዳይ ላይ በጣም ጥናት እየሰራሁ ነው፣ እንትን እያደረግኩ ነው። ገና ብዙ ነገር የምንወያይበት፣ ብዙ ነገር የሚታይበት፣ በጣም ብዙ ሰው ሊሳተፉበት የሚችል እንትን ነው። ምክንያቱም አሁን ያለው ኡማ እየተጠቀመ ያለው እንደውም ሐዲስና ቁርአን አይደለም የሚፈልገው፣ የሆነች term ይወስድና ያችን term ለሑክም ያበቃታል። ይህን ለምሳሌ አሁን ሙዓጢላ ይላል አንዱ ይመጣና ሙዓጢላ የሚለውን ቃል ከተጠቀሙ በኋላ ከዚህ በኋላ ምንድነው ካፊር ነው ይላል። ይሄን ደግሞ ይመጣና ሙሸቢሃ ይላል። ሙሸቢሃ የሚለው አካል ደግሞ ይመጣና ከዚሁ ላይ ማስረጃ የለም፣ ምን እንደተባለ፣ ምን እንዳደረገ፣ በምን እንደሆነ፣ ለምን መነሻ እንደተከራከረ፣ የተከራከሩበት ነጥቡ ሸርዓን ምንድነው ያለው ሁክሙ የሚለው እዛ ነው የሚታየው፣ ኪታብ ሰጠሩ ላይ ነው። ይሄ ሁክም ምን ያሰጣል የሚለውን የሚታየው ሰጠር ላይ ነው። ስም ተሰጥቶ ግን በተሰጠው ስም ላይ ተነስቶ ልዩነት በተሰጠው ስም ላይ ተነስቶ ሁክም መስጠት ሸርዓን አይፈቀድም። እና በአብዛኛው ሰዎች የሚጠቀሙት ሙስጠላሃትን እንደ ህግ እንደ ነስ አድርገው ስለሚጠቀሙ ነው። ይሄን ነው መታገድ ያለበት። በአብዛኛው ሰው አንደኛ መጀመሪያ ሙስጠላሃት የሚባለው ነገር እንትን ሲባል ያልተማረው ማህበረሰብ ቀለል ባለ ቋንቋ ሊገባው እንዲችል በማሰብ ነው። የሚገቡትም ነገሮች በጥናት የባለሙያዎቹ የዘርፉ ባለሙያዎች ናቸው የሚያስገቡት። ይሄ የዘርፉ ባለሙያዎች የሚባል አይደለም። አሁን ቅድም የጠቀርኩላቸውን ነገሮች ያስገቧቸው ከገቡ በኋላ ይሄን create የሚያደርገው በነገራችን ላይ አሁን ቅድም ያልኳችሁን ያሉ ዑለማኡል ሚላ፣ ዑለማኡ ሱእ፣ ዑለማኡ ከዛ ምናምን የሚለውን የሚያስገባው create የሚያደርገው ሙስተሽሪቅ ነው። ከምዕራቡ አካባቢ create ተደርጎ ነው እስልምና ላይ የሚገባው። ከገባ በኋላ እዛው ላይ እንነሳና ሁክም እንሰጣለን። ሁክም ስንሰጥ መፍሰዳ ይመጣል። ምክንያቱም group ጎራና ጎራ ትፈጥራለህ ማለት ነው። ስለዚህ እዚህ አካባቢ ላይ የጎደለን የእውቀት ወይም እዚህ አካባቢ ላይ የቀረን የእውቀት ዘርፍ ስላለ ነው። እኛ ያልጨረስነው ነገር ስላለ ነው። እውቀት ዝም ብሎ እንደዚህ በምንገምተው ነገር አይደለም። ولا يتم الحكم حتى تجتمع كل الشروط والموانع تمتنع ብሎ ማለት ከኡሱለል ፊቅህ ላይ እጅግ በጣም ከፍተኛ የሆነ ትንታኔ የሚሰጥበት ናት። እቺ አንዷ ስንኝ እኳ ብቻ ማለት ነው። እና ይህንም ማሰብ እንዲቻል በማሰብ ነው እኔ ዛሬ ማቅረብ የፈለኩት። ሁሉም ሰው ተነስቶ እስልምና ላይ የሆነ ነገር ቃል ይዞ መጥቶ የሆነ አካል መፈረጅ የማይችል መሆኑን ለማሳየት ነው። በዚህ ጉዳይ ላይ ግን በጣም ሰፋ ያለ ጥናት እየሰራሁ ነው፣ በጽሁፍ እያዘጋጀሁ ነውና ወደፊት አንድ እያንዳንዷን ቃል በቃል ከየት መጣች፣ እንዴት መጣ፣ ለምን መጣ፣ በዚህ ሕኩም መስጠት ይቻላል ወይ፣ የዚህ ባለቤቱ ማን ነው፣ ቁርአንና ሐዲስ ጋር የለም በሚል ስራ ለመስራት እየተዘጋጀሁ መሆኔን ማሳወቅ ነው። በዚሁም እግር መንገዱ ማለት ነው። ሌሎች ግን በዚህ ስራ ላይ የሚሰሩት ለምሳሌ ዳዋ ላይ፣ ሙሐደራ ላይ፣ ማነው ኹጥባ ላይ ምናምን የሚሰሩ ሰዎች ከሙስጠላሓት የሆነች technical ከሆነ ቃል ላይ ተነስተው ሁክም እንዳይሰጡ እመክራለሁ። በጣም አደገኛ የሆነ እየተናጠ ያለው ዓለም እየተናጠ ያለው ወይም እኛም በልዩነቶቻችን እየተናጥን ያለ ነው ከዚህ በመነሳት ነው እንጂ የዋናው የነሱ የዋናው የሐዲስና የቁርአኑ የልዩነት ሐሳቦች ቦታው ላይ ሲከድ ኢማ መርጁሕ ወኢማ ራጅሕ ነው የሚሆነው። ታዲያ ራጅሕና መርጁሕ ነው። የአንዱ ሰው ሐሳብ ራጅሕ ነው የሚሆነው፣ የአንዱ ደግሞ መርጁሕ ነው የሚሆነው። መርጁህን የተከተለ ሰው መወገዝ አለበት እንዴ? መርጁህን የተከተለ ሰው እኮ የጥላቻ መንፈስ እንድናደርግበት ወይም ጥላቻ የሚባል ነገር create እንድናደርግ ወይም ደግሞ group እንድንፈጥር ህግ ያስፈልጋል እኮ። የለም ህግ እኮ። ሰጠሩ ላይ ስንሄድ የሚሄደው የምንለያይባቸው point ኦች ይሄ ሙስጠላሃቱን ጥርግርግ አድርገን ቅርጫት ውስጥ አስገብተን ዋናው ነስ ላይ ስንሄድ፣ ነሱ ላይ ስንሄድ ምናልባት ቢታይ የሆነ አጣሪ ሁለት ጥናቱ ማለት ሁለት ሰዎች እየተነጋገሩ እያሉ የሆነ ሌላ ባለሙያ ቢያየው የአንዱን ሰው ሐሳብ ራጅሕ ነው የሚያደርገው፣ የአንዱን መርጁሕ ነው የሚያደርገው። ያውም ዳኛ ካለ ነው። ዳኛ ከሌለማ ለሁሉም ሰዎች بالنسبة للمخالفين ሁሉም የራሳቸው ራጅሕ ነው። ስለዚህ መርጁሕ መሆኑ እስከሚረጋገጥለት ድረስ لا عتاب عليه፣ ወንጀልም የለበት፣ ጥያቄም የለበት፣ ውግዘትም የለበት፣ መፈረጅም የለበትም ማለት ነው።
እዚህ ላይ ነው ያለው ነገር። እና እነዚህ ሙስጠላሃቶች በተለይ አብዛኛዎቹ ኪታቦቻችን ላይ ያሉትን ሙስጠላሃቶች በአግባቡ መጠቀም ከቻል እንችላለን። በአግባቡ መጠቀም ካልቻልን ግን ማውጣት እንገደዳለን። አንድ እሱ ነው። ሌላው ደግሞ በባለሙያ ያልገቡ ሙስጠላሃቶች አሉ። ይሄ በሰው አፍ ዝም ብሎ በየሜዳው ላይ ሲለው የምንሰማቸው ነገሮች አሉ። እኔ ተገድጄ ወደዚህ የመጣሁበት እንትን ነገ እያንዳንዷን ቃል በቃል አመጣለሁኝ። እና ኢንሻአላህ ለዛሬው እዚህ ላይ እናቆምና በዚህ ርዕስ ላይ ግን ሰፊ ሁኔታዎች እንደሚቀጥልና እንደሚጠብቃችሁ ወይም እንደሚናቀርብ እንዲጠብቁ ነው የምንወደው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።